በዚህ ቪዲዮ እንዴት physical Mastercard ማግኘት እንደምንችል እንመለከታለን ማለት ነው። Screen ኑ ላይ እንደምትመለከቱት ይህንን Mastercard በ7 ቀን ውስጥ ብቻ ነው ወደ ኢትዮጵያ እንዲላክ ያደረግኩት ማለት ነው። So እንዴት እናንተም ከ7 እስከ 8 እስከ 10 ባሉ ቀናቶች ውስጥ physical Mastercard ኣችሁን ማግኘት እንደምትችሉ በዚህ ቪዲዮ ማሳያችሁ ይሆናል። እንደሚታወቀው በዚህ ቻናል ወደ ሁለት የሚጠጉ virtual Mastercard ኦችን ማግኘት የምትችሉበትን method አሳይቻችሁ ነበር። እነዚህ virtual card ኦች አሁንም ድረስ ይሰራሉ። ነገር ግን ከ physical card ጋር ልዩነታቸው ምንድን ነው? አንደኛው የትኛውም platform ላይ ክፍያ መፈጸም አትችሉም በ virtual card፣ እንዲሁም ደግሞ ክፍያዎችን መፈጸም እንጂ መቀበል አያስችሏችሁም። ነገር ግን እንደዚህ አይነት physical Mastercard ሲኖራችሁ የትኛውንም አይነት ክፍያዎች የትኛውም platform ላይ መክፈል ያስችላችኋል። እንዲሁም ደግሞ ከየትኛውም ሰው የተለያዩ currency ዎችን እንድትቀበሉ ያስችላችኋል ማለት ነው። በተጨማሪም ደግሞ እዚህ Mastercard ውስጥ ያለውን balance በየትኛውም ኢትዮጵያ ውስጥ ባሉ ATM ኦች access ማድረግ ትችላላችሁ ማለት ነው። So ይህንን ቪዲዮ አብዛኞቻችሁ ስትጠብቁት ስለነበር ቪዲዮ like በማድረግ እንጀምራለን።
እሺ፣ በመጀመሪያ ይህንን Mastercard ለማግኘት የባንክ account ያስፈልገናል ማለት ነው። ይህንን ባንክ create የምናደርግበት Dukascopy ይባላል። የስዊዘርላንድ ባንክ ነው። ይህ ባንክ በተለያዩ ሀገር የሚገኙ ዜጎች international ባንክን access ማድረግ እንዲችሉ ታስቦ የተቋቋመ የስዊዘርላንድ ባንክ ነው። So ይህንን account create ለማድረግ ሶስት application ኖች ያስፈልጉናል። ሶስተኛው application ምን ሰዓት ማውረድ እንዳለባችሁ የቪዲዮ መጨረሻ ላይ እነግራችኋለሁ። ለአሁን ግን ለመጀመሪያ step የሚያስፈልገን ሁለቱ application ኖች ናቸው። Swiss Bank የሚለውና Dukascopy ወይም ደግሞ 911 የሚለው application ነው ማለት ነው። So የሁለቱን application ኖች link description box ላይ የቴሌግራም ቻናሌን አስቀምጬላችኋለሁ። እሱ ውስጥ ገብታችሁ የሁለቱን application link ኦች ማግኘት ትችላላችሁ። So Swiss Bank የሚለውን application እንከፍተዋለን። ልክ application ኑን እንደከፈታችሁት እንደዚህ አይነት interface ታያላችሁ። ከዛም open account የምትለዋን አንድ ጊዜ ትጫኑታላችሁ ማለት ነው። ከዛም በኋላ ወደ browser ኣችሁ ይወስዳችኋል። እዚህ part ላይ ግን start application ከማለታችሁ በፊት ምናልባት የ referral code ሊጠይቃችሁ ይችላል። So referral code ሲጠይቃችሁ screen ኑ ላይ የምትመለከቱትን ኮድ ታስገቡታላችሁ። እዚህ ጋር ባይጠይቃችሁ ሌላም ቦታ ሊጠይቃችሁ ስለሚችል አሁን screen ኑ ላይ የማስቀምጥላችሁን referral code ታስገባላችሁ ማለት ነው። በዚህም 5 Duck coin ይሰጣችኋል ማለት ነው። ይህም ከ8 እስከ 10 ዶላር ነው ማለት ነው reward የሚሰጣችሁ። So screen ኑ ላይ ያስቀመጥኩላችሁን code referral code በሚጠይቃችሁ ቦታ ብታስገቡ ትጠቀማላችሁ ማለት ነው። ከዛም በመቀጠል start application የምትለዋን አንድ ጊዜ click ታደርጉታላችሁ ማለት ነው። ከዛ personal detail ኣችሁን እንድታስገቡ ይጠይቃችኋል። ስማችሁን፣ ስልክ ቁጥራችሁን፣ birth date ኣችሁን እንደገናም ደግሞ address ኦቻችሁን እንድታስገቡ ይጠይቃችኋል። እናንተም መታወቂያችሁ ላይ ወይም ደግሞ ፓስፖርታችሁ ላይ ያለውን በቀጥታ ነው የምታስገቡት ማለት ነው። ብዙዎቻችሁ ያው address ነው የሚያስቸግራችሁ። So address ን ብቻ እንዴት እንደምታስገቡ ላሳያችሁ። እንደምትመለከቱት country የምትለዋ ቦታ ላይ ሄዳችሁ ያው ያላችሁበትን ሀገር ታስገቡታላችሁ። ኢትዮጵያ ስለሆነ ኢትዮጵያ ብየዋለሁ። City ላይ ደግሞ የምትገኙበትን ከተማ ታስገቡለታላችሁ። ከዛም በመቀጠል postal code የምትል ቦታ አለች። የ postal code ማለት የምትገኙበት ከተማ የትኛውም ከተማ ቢሆን postal code አለው። So እሱን ኮድ ታስገቡለታላችሁ። ኢትዮጵያ ውስጥ የምትገኙ ሰዎች የእያንዳንዱን ከተማዎች postal code የሚያሳይ link ቴሌግራም ቻናሌ ላይ ስላስቀመጥኩላችሁ ቴሌግራም ቻናሌ ውስጥ ገብታችሁ ማግኘት ትችላላችሁ። ከዛም በመቀጠል street የምትላለች። So street የምትለዋ ቦታ ጋር ምንድነው የምታስገቡት? የምትገኙበትን ሰፈር ታስገቡለታላችሁ ማለት ነው። ከዛም በመቀጠል house number ላይ የቤት ቁጥራችሁን ታስገቡለታላችሁ። Information ኣችሁን አስገብታችሁ እንደተጨረሳችሁ ከታች language እንድትመርጡ ይነግራችኋል። Please select የሚለውን አንድ ጊዜ ትጫኑትና እንግሊዘኛን ትመርጣላችሁ ማለት ነው። ከዚህም financial interest የሚለዋን አንድ ጊዜ ትጫኑትና ሁሉንም tick ታደርጉታላችሁ ማለት ነው። ከዛም በመቀጠል next የምትለዋን አንድ ጊዜ ትጫኑታላችሁ። ከዛም ኢሜይላችሁና ስልክ ቁጥራችሁን verify እንድታደርጉ ነው የሚጠይቃችሁ። Send SMS የምትለዋን አንድ ጊዜ ትጫኑትና በኢሜይላችሁ የሚላክላችሁን ቁጥር ኮፒ አድርጋችሁ ትመጡና እዚህ ጋር paste ታደርጉታላችሁ ማለት ነው። ከዚያም በመቀጠል እታች ጋር የ phone number አለ። Send SMS የምትለዋን እንደገና ትጫኑታላችሁ። ከዛም በስልክ ቁጥራችሁ የ verification code ይገባላችኋል። እሱን code copy ታደርጉትና እዚህ ጋር የምትመለከቱት ክፍት ቦታ ላይ paste ማድረግ ነው። ከዚያም በኋላ next የምትለዋን አንድ ጊዜ ትጫኗታላችሁ ማለት ነው። Verification ኑን እንደጨረሳችሁ ልክ እንደዚህ አይነት page ይከፍትላችኋል። So እዚህ ጋር tick የተደረጉ point ኦች አሉ። እነሱን ምንም አትነኳቸውም። ነገር ግን ማስገባት የሚጠበቅባችሁ አንዳንድ information ኖች ይኖራሉ። So በመጀመሪያ professional status ኣችሁን እንድታስገቡለት ይጠይቃችኋል። ሰራተኛም ከሆናችሁ ተማሪዎችም ከሆናችሁ አንዱን ትመርጡለታላችሁ። ከዛም በመቀጠል ደግሞ የምትሰሩትን ስራ እንድታስገቡ ነው የሚጠይቃችሁ ማለት ነው። ከዛም በኋላ እናንተ የምትሰሩትን ስራ ትመርጡለታላችሁ። ከዚያም በመቀጠል ሶስተኛ ላይ የምትመለከቷት ባዶ ቦታ ላይ define ታደርጉታላችሁ። ስለምትሰሩት ስራ የተወሰነች አጠር ያለች አንድ መስመር ወይም ሁለት መስመር የምትሆን ጽሁፍ ትጽፉለታላችሁ ማለት ነው። ከዚያም tax የምትከፍሉበትን ሀገር እንድትመርጡ ይነግራችኋል ማለት ነው። እናንተ ያላችሁበትን ሀገር ታስገቡለታላችሁ። ከዛም በኋላ TIN number ነው የሚጠይቃችሁ። TIN number ያላችሁ ሰዎች የራሳችሁን TIN number አስገቡለት። TIN number የሌላችሁ ሰዎች ደግሞ random የሆነ 9 digit code አስገቡለት። ምንም አይነት ችግር የለውም። ልክ ይህን እንደጨረሳችሁ next የምትለዋን አንድ ጊዜ ትጫኑታላችሁ ማለት ነው። ከዚያም በመቀጠል ትንሽ load ያደርግና እንዳለ እስካሁን የሞላችሁትን information ኖቹን ያመጣላችኋል ማለት ነው። I have read የሚለው ቦታ ላይ tick ታደርጉለታላችሁ በትክክል ማስገባታችሁን check ካረጋችሁ ማለት ነው። እስካሁን የሞላችሁትን process ነው በዝርዝር የሚያመጣላችሁ። So እሱን አይታችሁ ምንም የተሳሳታችሁት ነገር ከሌለ I have read የምትለዋን አንድ ጊዜ tick ታደርጉትና next ወይም ደግሞ confirm ትሉታላችሁ ማለት ነው። ከዚያም ትንሽ load ያደርግና ወደ browser ኣችሁ ወስዶ your PIN ብሎ የሚያመጣላችሁ ኮድ አለ። ልክ እሷን code copy ታደርጉታላችሁ። ከዛም በኋላ 911 የሚባለውን application እንድታወርዱ ነው የሚጠይቃችሁ። ያው ቅድም install አድርጉት ስላልኳችሁ install ካረጋችሁት ቀጥታ continue የምትለዋን አንድ ጊዜ ትጫኑታላችሁ። ከዚያም በኋላ ወደ 911 የዱካስኮፒ application ይወስዳችኋል ማለት ነው። እዚህ 911 application ላይ ምንድን ነው የምናደርገው? ቀጥታ identity verification ኣችንን ነው approved የምናስደረገው ማለት ነው። ቀጥታ ከስዊዘርላንድ ባንክ support team ጋር ነው የምንገናኘው ማለት ነው። So ልክ application ኑን እንደከፈታችሁት ስልክ ቁጥራችሁ እንድታስገቡ ይጠይቃችኋል። So 251 ላይ ታደርጉትና next ስትሉት እንዲህ አይነት captcha ያመጣላችኋል። ምናልባት ለእናንተ የተለየ captcha ሊያመጣላችሁ ይችላል። So ክቧን tick ማድረግ ነው የጠየቀኝ። So tick ካረኩለት በኋላ verification code በስልክ ቁጥሬ ይላክልኛል ማለት ነው። የተላከውን እዚህ ጋር paste ማድረግ ነው። ከዛም next ትሉትና ስልካችሁ ላይ allow ማድረግ ያለባችሁን access ትሰጡታላችሁ ማለት ነው። ከዛም በኋላ ቀጥታ ወደ support team ኣቸው ይወስዳችኋል ማለት ነው። So ዝግጁ ከሆናችሁ፣ በእጃችሁ ላይ የያዛችሁትን ፋይል ይዛችሁ ከተዘጋጃችሁ press to start የሚለውን አንድ ጊዜ ትጫኑታላችሁ። ከዚያም እንደዚህ አይነት text ይገባላችኋል ማለት ነው። ፓስፖርታችሁን ወይም ደግሞ በ ID ያችሁ verify እንድታስደርጉ ነው የሚጠይቃችሁ። እኔ ፓስፖርት ስለሆነ ያለኝ ፓስፖርት ብያዋለሁ። በነገራችን ላይ እኔ የራሴን account approve ያስደረግኩበትን text ነው እያሳየኋችሁ የምገኘው። So ፓስፖርት ስለሆነ ያለኝ ፓስፖርት የምትለዋን አማራጭ አንድ ጊዜ ነካዋት ማለት ነው። ከዛም በኋላ የፓስፖርቴን ፎቶ እንዳስገባ ነው የተጠየቅኩት። So የ plus ምልክቷን አንድ ጊዜ ትጫኑትና ጥራት ባለው ካሜራ ፓስፖርታችሁን ወይም ደግሞ national ID ያችሁን ከፊትም ከጀርባም ታነሱትና ትልካላችሁ ማለት ነው። ምናልባት የላካችሁት ፎቶ ጥራት ከሌለው እንደገና እንድትልኩ ይጠይቋችኋል ማለት ነው። የላካችሁትን ፋይል ከተመለከቱ በኋላ ለ video call ዝግጁ እንደሆናችሁ ይጠይቋችኋል። ከዛም yes ስትሉት ቀጥታ ይደወልላችኋል ማለት ነው። በሚደውልላችሁ ሰዓት የሚጠይቋችሁ የተወሰኑ ጥያቄዎች ይኖራሉ ማለት ነው። አንደኛው ሙሉ ስማችሁ እንድትናገሩ ነው። ከዛም በኋላ የተወለዳችሁበትን ወቅት ትጠየቃላችሁ። ከዚያም በመቀጠል ፓስፖርቱን ይዛችሁ እዛው video call ላይ ፎቶ ያነሳችኋል። ከዛም በኋላ video call ኡ ይጠናቀቃል ማለት ነው። ይህን ያህል complicated የሆነ ነገር የለውም ማለት ነው። ከዛም ይህን process እንደጨረሳችሁ ትወጡና ባንክ የምትል አማራጭ አለች። እሷ ስትገቡ account ኣችሁ ያለበትን status ያሳያችኋል ማለት ነው። እንደምትመለከቱት identity verification ኣችን complete እንደሆነ ይናገራል። ነገር ግን account ኣችሁ approved እንዳልተደረገ ነው የሚያሳያችሁ። Account ኣችሁ approve ሲደረግ አረንጓዴ ሆኖ tick ይደረጋል ማለት ነው። ከዛም በኋላ በ24 ሰዓት ውስጥ approve እንደሚደረግ ነው የሚናገሩት። ነገር ግን በ4 በ5 ሰዓት ውስጥ Approved ይደረግላችኋል ማለት ነው። ልክ account ኣችሁ approved እንደተደረገ በኢሜይላችሁ link ይላካል። ልክ ያንን link እንደተጫናችሁት በስልክ ቁጥራችሁ የ temporary የሆነ password እንደተላከ ያሳያችኋል ማለት ነው። እና የተላካላችሁ link አንድ ጊዜ click ታደርጉታላችሁ ማለት ነው። ከዚያም በመቀጠል እንደዚህ አይነት interface ይከፍትላችኋል ማለት ነው። በስልካችሁ የተላከላችሁን text copy ታደርጉትና እዚህ ጋር ታስገባላችሁ። ከዚያም በመቀጠል ታች ላይ አዲስ password የራሳችሁን ታስገቡለታላችሁ ማለት ነው። ሁለቴ ትደጋግሙና ታስገቡለታላችሁ። ከዚያም በመቀጠል change የሚለውን አንድ ጊዜ ትጫናላችሁ ማለት ነው። ከዚያም 911 ከሚለው application ትወጡና Swiss Bank የሚለው application ውስጥ ትገባላችሁ። ከዚያም በመቀጠል እንደ አዲስ login ታደርጋላችሁ ማለት ነው። ስልክ ቁጥራችሁን ታስገቡና password ይጠይቃችኋል። So በ message የተላከላችሁን ሳይሆን ቅድም አዲስ የቀየራችሁት ወይም ሁለቴ ደጋግማችሁ ያስገባችሁትን password ታስገቡታላችሁ ማለት ነው። ልክ login እንዳረጋችሁ እንደምትመለከቱት የ US ዶላር እና ዩሮን currency ትመለከታላችሁ። እናንተ ከላይ የ plus ምልክቷን በመጫን የፈለጋችሁትን አይነት currency add ማድረግ ትችላላችሁ ማለት ነው። ለምሳሌ US ዶላርን ብንጫነው የ US account ኣችንን detail የምትለዋን አንድ ጊዜ በመንካት እያንዳንዱ information ኣችንን እዚሁ ላይ ማግኘት እንችላለን። ብር መቀበል ስንፈልግም account number ኣችን ወይም ደግሞ IBAN የሚባለውን ኮፒ አድርገን ነው ለሰው የምንልከው ማለት ነው። እቺ IBAN የምትባለዋ ምንድነች? ለምሳሌ ንግድ ባንክ ላይ ብር ለመቀበል ስትፈልጉ 1000 ብሎ የሚጀምረውን ቁጥር እንደምትልኩት ሁሉ በዚህ በዱካስኮፒ ባንክ ቀጥታ ብር ለመቀበል ስትፈልጉ IBAN የምትባለዋን ኮድ ነው ኮፒ አድርጋችሁ ለሰው የምትልኩት ማለት ነው። So አሁን ላይ international verified የሆነ approved የተደረገ ባንክ account አለን ማለት ነው። ከዚህ በመቀጠል ወደ ዋና ነጥባችን ስንመጣ በዋነኝነት እኛ የፈለግነው ማስተር ካርድ ማግኘት ስለሆነ ከታች እንደምትመለከቱት ካርድ የምትል option አለች። ካርድ የምትለዋን አንድ ጊዜ ትጫኑታላችሁ ማለት ነው። ልክ እሱ ውስጥ እንደገባችሁ add card ወይም ደግሞ order የሚል አማራጭ ይመጣላችኋል። እናንተ order የምትለዋን አንድ ጊዜ ትነኩታላችሁ ማለት ነው። ልክ እሱን እንደነካችሁት ያው ፕላስቲክ የምትል አማራጭ ትመጣለች። እሱን መልሳችሁ ትነኩታላችሁ። ከዛም በኋላ currency ትመርጡ ነው የሚነግራችሁ፣ ወይ የ US ወይ የዩሮ ወይም ደግሞ የስዊዘርላንድ አማራጭ ያመጣላችኋል። እናንተ የፈለጋችሁትን ትመርጣላችሁ ማለት ነው። ከዚያም በመቀጠል እንደምትመለከቱት card type ነው የሚለው፣ ማስተር ካርድ ላይ obviously ማስተር ካርድ ነው የሚሆነው። ከዛም delivery የምትል option አለች። እሷ ቦታ ላይ UPS ብቻ ነው ያለው። ያው ለእኛ ሀገር የሚልክልንም UPS ነው። UPS የምትለዋን አንድ ጊዜ tick ታረጋላችሁ ማለት ነው። ከዛም I have read የምትለዋ box ላይ tick ታደርጉትና proceed የምትለዋን አንድ ጊዜ ትጫኑታላችሁ ማለት ነው። ከዚያም እንደምትመለከቱት ሙሉ ስማችሁንና ቅድም ያስገባችሁትን address ያመጣላችኋል ማለት ነው። እዚህ ጋር እንዳልተሳሳተ በደንብ መመልከት ይኖርባችኋል። የተሳሳተ ነገር ካለ edit ብላችሁት ማስተካከል ይጠበቅባችኋል። ምክንያቱም በኋላ ካርዳችሁ እዚህ ጋር ባስገባችሁት address ስለሚመጣ ማለት ነው። ከዚያም በመቀጠል ይህንን ካርድ order ለማድረግ የተወሰነ fee ያስፈልገዋል ማለት ነው። እኔ ይህን ቪዲዮ በምሰራበት ሰዓት ለካርዱ 30 ዶላር ነው የከፈልኩት። ነገር ግን ይህንን ቪዲዮ ከመስራት ከሳምንት በፊት ይሄ ካርድ በ18 ዶላር order ሲደረግ ነበር። ከዛም በኋላ ሲጨምርም ሲቀንስም አይቻለሁ። So እናንተ ከ15 እስከ 30 ዶላር ባለው range ውስጥ እንዳላሰባችሁ መግባት አለባችሁ ማለት ነው። ከዚያም account ኣችሁ ላይ ዶላር deposit ካደረጋችሁ በኋላ፣ በነገራችን ላይ እንዴት deposit እንደምታደርጉ ከዚህ በኋላ አሳያችኋለሁ። ነገር ግን እዚህኛው process ላይ ስለማልመለስ አንዴ ነግሬያችሁ ልሂድ ብዬ ነው። So deposit ካደረጋችሁ በኋላ ከታች order card የምትለዋን አንድ ጊዜ ትጫኑታላችሁ ማለት ነው። ከዚያም በኋላ ከጥቂት ሰዓታት በኋላ ወይም ከጥቂት ደቂቃዎች በኋላ የ UPS tracking link በኢሜይላችሁ ይላካል ማለት ነው። So ወደ ኢሜይላችሁ ሄዳችሁ ያንን link click ታደርጉታላችሁ። Screen ኑ ላይ እንደምትመለከቱት ካርዱ ከሚነሳበት ቀን ጀምሮ እስከሚደርስበት ያለውን process በዛ link በ UPS tracking number ትከታተላላችሁ ማለት ነው። እሺ፣ ታዲያ እንዴት ነው ወደዚህ ባንካችን ዶላር deposit ማድረግ የምንችለው? በመጀመሪያ Binance application ያስፈልገናል። በነገራችን ላይ ስለ Binance አጠቃቀም ምንም አይነት እውቀት የሌላችሁ ሰዎች በቀጣይ የ Binance full course ስለምሰራ እንዴት መጠቀም እንዳለባችሁ በዛ ቪዲዮ የማሳያችሁ ይሆናል። ከዛ በፊት ግን እናንተ ይህንን የዱካስኮፒ account ኣችሁን verify አድርጋችሁ መጠበቅ ትችላላችሁ። ይህን process ስለ Binance እውቀት ሳይኖራችሁ ባታረጉት ይመረጣል። ነገር ግን ይህንን process እኔ ቪዲዮን ከለቀኩ በኋላ መቀጠል ትችላላችሁ ማለት ነው። ከላይ የ Binance logo ያለችበትን ቦታ አንድ ጊዜ ትጫኑታላችሁ። ከዚያም P2P የምትል አማራጭ አለች፣ አንድ ጊዜ ትነኩታላችሁ ማለት ነው። እዚች ጋር ከላይ currency ያችሁ ETB ላይ ካለ ወደ USDT መቀየር ይጠበቅባችኋል ማለት ነው። ከዚያም payment የምትል option አለች። እሷን አንድ ጊዜ ትነኩትና እዚች ጋር ዱካስ ብላችሁ search ታደርጋላችሁ ማለት ነው። ገና DU እንዳላችሁ ዱካስኮፒ ባንክ የሚል ይመጣላችኋል። ከዛም እሱን አንድ ጊዜ ትነኩትና confirm ማድረግ ነው። ከዛም እንደምትመለከቱት በዱካስኮፒ ባንክ transaction የሚፈጽሙ ብዙ seller ኦች አሉ ማለት ነው። ከዚያም እኛ ምንድነው account ኣችን ላይ በመጀመሪያ USDT ያስፈልገናል። ያው እሱን USDT ነው ወደ ባንካችን እንዲላክ የምናደርገው። ስለዚህም sell የምትለዋን አንድ ጊዜ ትነኩታላችሁ ማለት ነው። ከዚያም እዚህ ጋር የ trading rate ኡን አይታችሁ የመረጣችሁትን ሰው ጋር ትሄዱና sell የምትለዋን አንድ ጊዜ ትነኩታላችሁ ማለት ነው። ከዚያም እዚህ ጋር ለምሳሌ እኔ አሁን ባንክ account ኤ እዚህ ጋር connect ስለሆነ ነው። ነገር ግን የእናንተ ጋር connect ካልሆነ add የሚል ነው የሚመጣላችሁ። Anyways ለማንኛውም እሱ ጋር አንዴ ትነኩትና እዚህ ጋር add ዱካስኮፒ ባንክ የምትላለች፣ እሷን አንድ ጊዜ ትነኩታላችሁ። ከዚያም ቅድም ያልኳችሁን አስታውሱ። የ US ዶላር ውስጥ እንገባለን። ዱካስኮፒ ባንክ ውስጥ ከገባን በኋላ የ US ዶላር account ኣችን ውስጥ እንገባና bank detail ኣችን ውስጥ እንገባለን መልሰን። ከዛም በኋላ ስማችን ያው እንደገባ ነው። Address ኣችንን ደግሞ ከታች በምትመለከቱት መልኩ አለ። እሱን ኮፒ አድርገን address ላይ እናስገባለን። እንደገናም ደግሞ account number ኣችን ወይም ደግሞ IBAN ኣችንን የ US ዶላር ነው። የ euros ገብታችሁ ኮፒ ማድረግ አትችሉም። የ US ዶላራችሁን ኮፒ ታደርጉትና እዚህ ጋር ታስገቡታላችሁ። ከዚያም confirm የምትለዋን ትጫናላችሁ ማለት ነው። ከዚያም በኋላ add ያደርግላችኋል። ከዚያም order ኡን create ማድረግ ነው። Place order የምትለዋን አንድ ጊዜ ትጫኑና ያው seller ኡ online ካለ ስልክ ቁጥራችሁን ይጠይቃችኋል። ስልክ ቁጥራችሁን ስትልኩለት ነው በ2 ደቂቃ ውስጥ፣ 2 ደቂቃ ላይፈጅ ይችላል። በ2 ደቂቃ ውስጥ ወደ እናንተ ዶላሩ ይገባል። ልክ notification እንደገባላችሁ USDT ኣችሁን release ታደርጉለታላችሁ ማለት ነው። ቅድም እንዳልኳችሁ ምናልባት ይሄ ነገር አዲስ የሆነባችሁ፣ ለ Binance አዲስ የሆናችሁ ሰዎች በቀጣይ ሙሉ የምሰራው ቪዲዮ ይኖራል ማለት ነው። ስለዚህም እሱን ቪዲዮ እስክሰራላችሁ ድረስ account ኣችሁን ብቻ verify አድርጋችሁ መጠበቅ ትችላላችሁ።
እሺ፣ ካርዱ እንደደረሰ እንደምትመለከቱት አዲስ አበባ የምትገኙ ሰዎች በእንደዚህ አይነት ፓኬጅ ነው የምታገኙት። ካርዳችሁን የምትቀበሉት አዲስ አበባ ያላችሁ ሰዎች UPS ቦሌ አለም ሲኒማ ላይ ካልተሳሳትኩ ሶስተኛ ፎቅ ላይ ነው የሚገኙት ማለት ነው። መታወቂያችሁን ይዛችሁ ብቻ ነው የምትሄዱት። የሚሰጧችሁ ወረቀት አለ። እሱ ላይ ፈረማችሁ ቀጥታ ይህንን ፓኬጅ መቀበል ትችላላችሁ። ግን ከአዲስ አበባ ውጭ ያላችሁ ሰዎች እዚህ ከመጣ በኋላ በፖስታ ስለሆነ ያላችሁበት ከተማ ድረስ የሚላከው ምናልባት የ EMS cover ከላይ ሊኖረው ይችላል ማለት ነው። So ይህንን ፓኬጅ እንደከፈታችሁት እዚህ ጋር የምትመለከቱትን አይነት paper ታገኛላችሁ። ይህንን paper በጥንቃቄ ነው ማውጣት ያለባችሁ፣ ምክንያቱም PIN ኣችሁ ውስጥ ስለሚገኝ ማለት ነው። ካርዳችሁን እዚችኛዋ ክፍተት ላይ ነው የምታገኟት። ከዛ በኋላ መክፈት ነው። ከዛ ችኛዋ ወረቀት እንዳልኳችሁ መጥፋት የለባትም PIN ኣችሁ ስለምትገኝ ማለት ነው። So እዚህ ጋር የምትመለከቱት በተለያዩ በአምስት ቋንቋዎች እንዴት ካርዳችሁን active ማድረግ እንደምትችሉ ነው የሚያሳያችሁ። ያው እኛ በእንግሊዘኛ ነው የምንቀጥለው። ይህንን process እንዳላሳያችሁ ያው record ማድረግ አይቻልም። ነገር ግን በቃሌ እነግራችኋለሁ ዝም ብዬ። ልክ እዚህ እንግሊዘኛው ላይ እንዳረጋችሁት በመጀመሪያ እዚች ጋር የምትመለከቷትን barcode scan ታረጋላችሁ ማለት ነው። ልክ እሷን scan እንዳረጋችሁት ወደ Play Store ይወስዳችሁና verify የምታደርጉበትን ወይም ደግሞ ካርዱን active የምታደርጉበት application ይወስዳችኋል። እሱን install ታደርጉታላችሁ ማለት ነው። ከዛ እሱ የሚያሳያችሁን ትዕዛዝ መከተል ነው ማለት ነው። ከዛ PIN እንድታስገቡ ነው የሚጠይቃችሁ። PIN ኣችሁን ደግሞ እዚህ ውስጥ የምታገኙት ወረቀት አለ። ልክ እሱን እንደከፈታችሁት እዚህ ጋር የምትመለከቷት ላስቲክ አለች። So እቺን ላስቲክ እንዲህ ትልጧታላችሁ። ቁጥሩ የሚገኘው እዚህ ጋር መሳሳት የሌለባችሁ ወረቀቱ ላይ ሳይሆን ላስቲኩ ላይ ነው። ይህንን ላስቲክ ወይ ወደ ብርሃን ታደርጉታላችሁ፣ አሊያም ደግሞ ልክ እዚህ እንደዚህ ነጭ አይነት space ቦታ ላይ፣ ባዶ ቦታ ላይ ስታረጉት ቁጥሩን ያሳያችኋል ማለት ነው። አራት digit ነው። So እሱን ቁጥር application ኑ ላይ ታስገቡታላችሁ ማለት ነው። ከዛ በኋላ ካርዳችሁ active ይሆናል። የትኛውም አይነት platform ላይ ያህንን ካርድ መጠቀም ትችላላችሁ ማለት ነው። Active ከሆነ። Active ካልሆነ ግን ክፍያን ስትፈጽሙ active መሆን እንዳለበት የተለያዩ መረጃዎችን ይነግራችኋል ማለት ነው። So በዚህ መልኩ ማስተር ካርዳችሁን ያላችሁበት ቦታ ድረስ ማስመጣት ትችላላችሁ ማለት ነው። የዛሬው ቪዲዮ ይህን ይመስል ነበር። በቀጣይ ግን ምናልባት ፓስፖርት፣ መታወቂያ ምንም ለሌላችሁ ሰዎች ማውጣት የምትችሉት virtual card አለ። ያለምንም መታወቂያ ያለምንም ፓስፖርት ማውጣት የምትችሉት ማስተር ካርድ አለ። እሱን ማስተር ካርድ በቀጣይ ይዤላችሁ የምመጣ ስለሆነ ቪዲዮ like እንዲሁም ደግሞ ቻናሉን subscribe ማድረግ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ቻው።